ላወሳችሁ መወደው በእስቲቃማ ዙሪያ ወጣቶቻችን እንደምታውቁት በአሁኑ ሰዓት ብዙ ስራ መስራት ነበረባቸው። ብዙ ነገር ከኛ ይጠበቅ ነበረ። የተወሰኑ ወጣቶች ወደ ንግድ ገብቶ ዳዕዋውን የተዋሉ፣ የተወሰኑ ወጣቶች ፍክራ ውስጥ ገብቶ ዳዕዋውን እርግፍ አድርጎ የተዋሉ፣ የተወሰኑ ወጣቶች ትዳር ላይ ገብቶ ዳዕዋ የተዋሉ፣ የተወሰኑ ወጣቶች መስሪያ ቤት ገብቶ ዳዕዋውን የተዋሉ፣ የተወሰኑ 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 አሉ። በዚህ ሰዓት አህባሽም የራሷን ስራ እየሰራች ነው፣ በየክፍለ ሀገሩ እያከፈረች ነው። ሱፊዮችም አውግዘንባቸው ተወጋግዘን አንገታቸው ደፍቶበት የነበረውን ቀብር ወደ ማምለክ ተመልሰዋል። አህለ ሱናን ወደ ማክፈር አንገታቸውን ቀና አድርጓል። አማ ኢኽዋኖቹ ትቶናሉ፣ ወደ ስልጣናቸው ገብተዋል። የኢኽዋኖችን ስራ ኮቴ ለኮቴ እየሰሩ ያሉት እነዚሁ ሙመይአዎች ናቸው። በግልጽ የምታውቁት በግልጽ የነሱን ስራና የነሱን ስትራቴጂ የነሱን ተግባር ይዞ እየተንቀሳቀሱ ያሉት እነዚህ ሰዎች ናቸው። ስለዚህ በዚህ ሰዓት እዲናችን ላይ ልንጸና ይገባል። ለዚህ ነው አላህ Subhanahu Wa Ta'ala ቁርአኑ ላይ
إن الذين قالوا ربنا الله ثم استقاموا تتنزل عليهم الملائكة ألا تخافوا ولا تحزنوا وأبشروا بالجنة ألا تخافوا ولا تحزنوا وأبشروا بالجنة التي كنتم توعدون.
إن الذين قالوا እነዛ ያሉት ይላል ረቡና አላህ ጌታችን አላህ ነው ያሉት፣ ثم استقاموا ከዛ ቀጥ ያሉ ወደ ግራ ወደ ቀኝ ወደ ኋላ ያላሉ ባሉት ነገር ላይ የቀጠሉ ጊዜዎች በረዘሙ ቁጥር ያልተሸወዱ በቃላት በማቀናበር ያልተሸወዱ ከድርጅታቸው ጋር አያይዞ በመሄድ ያልተሸወዱ የአላህን ዲን በመያዝ የጠነከሩ إن الذين قالوا ያሉ ربنا الله ጌታችን አላህ ነው ያሉ ثم استقاموا ከዛ በኋላ ቀጥ ያሉ ዳዋ በማድረግ ሌሊት በመስገድ ሱና ጾሞችን በመጾም እስላማዊ አለባበስ በመልበስ ከዝሙት አደጋ ወደ ጋብቻ በመመለስ ጸጉርን አስተካክሎ በመቁረጥ ለሚቀጥለው ሀገር ስንቅ በማዘጋጀት እስቲቃማ ያላቸው ሰዎች ይላል። ተተነዘሉ عليهم الملائكة እነሱ ላይ መላኢካ ይወርድላቸዋል ይላል አላህ Subhanahu Wa Ta'ala። ሞት ዕለታቸው በደረሰ ሰዓት መላኢኮች ይወርዱና አላ ተኻፉ ይላቸዋል፣ እንዳትፈሩ፣ በዲን ላይ ያጭበረበራችሁ አልነበረም፣ ስሜታችሁ በመራችሁ እየተመራችሁ አልነበረም፣ ለሸይጣን እየተነዳችሁ አልነበረም፣ ሙንከር ውስጥ ገብታችሁ አልነበረም፣ እስቲቃማ ነበራችሁ። በምትሄዱት ሀገር ችግር ይገጥመኛል ብላችሁ እንዳታስቡ ይባላል። ወላ ተህዘኑ እንዲሁም ደግሞ ጥላችሁትን በምትሄዱት ስጋት ውስጥ እንዳትገቡ ይባላል። ወአብሽሩ ቢልጀነት التي كنتم توعدون እንደው በል አልፎ ተርፎ ስትቀጠሩላት በነበረችዋ ጀነት አብሽሩ ይባላል። አሁንም እምደግመው እናቶቻችን በአላህ ላይ ሲያጋሩ ድሮ ስሜት ነበረን። የድሮ ስሜት አሁን የለም። መውሊድ ላይ ሲጨፈር ድሮ ስሜት ነበረን፣ አሁን የለም። እህታችን አጅነቢ ይዛ ስትመጣ ስትጨብጥ ድሮ ስሜት ነበረን፣ አሁን የለም። አላህ ካዘነላቸው ውጭ ድሮ ቀብር ሲመለክ፣ እርዝ ሲታሰር፣ ከአላህ ውጭ ባሉ ነገሮች ሲማል፣ ራቁት ሲኬድ፣ ወለድ ሲበላ፣ የአላህ ዲን ሀድም ሲደረግ፣ ቢድዓ ሲንሰራፋ እር ይለን ነበር አብዛኞቻችን። አሁን አብዛኞቹ መይት ሆነዋል። እንደምታውቁት ማደንዘዣ የተሰጠው ሰው እስኪነቃ ድረስ ምንም ብታደርገው ምን እንዳደረገው አያውቅም። ኦፕራሲዮን ተደርጎ ከዛ ከተሰጠው ኬሚካል ወይንም ደግሞ ከተሰጠው ማደንዘዣ ከነቃ በኋላ ነው የተደረገውን ነገር የሚያውቀው። ሸይጣን የያዛቸው ሰዎች ሲቀራባቸው ይፈራገጣሉ። ተቀርቶባቸው ሸይጣኑ ከለቀቃቸው በኋላ የት ነበርኩ ይላሉ። አንተ ማነህ ለምን መጣህ ይላሉ። አሁን አብዛኛው ወጣቶቻችን ድሮ አቂዳ መንሀጀ ሰለፍ ሱና ሲሉ የነበሩ ሰዎች ቢድዓ ውስጥ ተነክሮ ምንም ቢደረግ ምንም አይመስላቸው። የአላህ ዲን ሀድም ሲደረግ ምንም አይመስላቸው። የነብዩ ሱና ሲጣስ ምንም አይመስላቸው። የሰለፊ አሊሞች ስማቸው ሲወገዝ ምንም አይመስላቸው። ሙብተዲን ሲያነግዝ ምንም አይመስላቸውም። ለዚህ ምንድነው ችግሩ? እስቲቃማ የለንም። በያዝነው ዲን ላይ አልጸናንም። ስለዚህ የጸኑ ሰዎች በምትሄዱበት ሀገር ችግር ይገጥመኛል ብላችሁ ስጋት ውስጥ እንዳትገቡ። وأبشروا بالجنة التي كنتم توعدون እንደው አልፎ ተርፎ ስትቀጠሩለት በነበረው ጀነት አብሽሩ ይባላሉ። በሌላም የቁርአን አንቀጽ ላይ ምን ይላል አላህ Subhanahu Wa Ta'ala?
إن الذين قالوا ربنا الله ثم استقاموا فلا خوف عليهم ولا هم يحزنون. أولئك أصحاب الجنة خالدين فيها جزاء بما كانوا يعملون.
إن الذين قالوا እነዛ ያሉ ربنا الله ጌታችን አላህ ነው ያሉ፣ ثم استقاموا ከዛ በኋላ ቀጥ ያሉ። እዳዋ የምታደርጉ ወንድሞቼ ወደፊት ቀጥሉ፣ አላህን ፍሩ። ቢድዓን ስታወግዙ የነበራችሁ ወንድሞች አላህን ፍሩ፣ ወደፊት ቀጥሉ። ሽርክን ስታወግዙ የነበራችሁ አሊሞች አላህን ፍሩ፣ ወደፊት ቀጥሉ። ተውሂድን ስታስፋፉ የነበራችሁ አሊሞች አላህን ፍሩ፣ ወደፊት ቀጥሉ። ለሐቅ ስትወግኑ የነበራችሁ አባቶችና ወንድሞች አላህን ፍሩ፣ ወደፊት ቀጥሉ። ወደ ኋላ እንዳትመለሱ። ከድርጅት ጋር አታያይዙ፣ ከወገን ጋር አታያይዙ፣ ከአካባቢነት ጋር አታያይዙ፣ ከሸይኻችሁ ጋር አታያይዙ፣ ከአካባቢ ባህል ጋር አታያይዙ፣ ከሀገሩ ጋር አታያይዙ፣ ከህግ ጋር አታያይዙ። የያዛችሁትን ሐቅ ወደፊት ነሽር አድርጉ። አላህ سبحانه وتعالى ثم استقاموا ቀጥ ያሉ فلا خوف عليهم ስጋት የለባቸውም፣ ولا هم يحزنون ትካዜም የለባቸውም ይላል አላህ سبحانه وتعالى። ስለዚህ መንሃጀ ሰለፍ የያዝን ሰዎች፣ መንሃጀ ሰለፍን የተረዳን ሰዎች፣ መንሃጀ ሰለፍ ውስጥ የገባን ሰዎች ለኡማው ልናደርስ ይገባል። ዳዋ ልናደርግ ይገባል። የዱንያ ጥቅማ ጥቅም ሊሸውደን አይገባም። ቁጭ ብለን ማስቀረት የምንችል ሰዎች ቁጭ ብለን ማስቀረት አለብን። ተንቀሳ።